በቀጠሮው ቀን ወደ ፍርድ ቤት ሲመለስ ችሎቱ ካለፈው ጊዜ ይበልጥ በሰው ታምቆ አገኘው። የሰው ትርምስና ትንፋሽ፣ የቦታው ጥበትና ትፍግፍግ ምኑም አይደሉም፣ ተለማምዷቸዋል። ሉሊትም ሆነች እልፍነሽ በቦታው የሉም። የችሎቱ ሙቀት ቢያፍንም ቅዝቃዜ ተሰማው። ከብቸኝነት የሚመጣ የመንፈስ ቅዝቃዜ፣ ያለ ፈጣሪ ያለ ዘመድ። ከዚህ ቀደም የአቃቢ ሕጉ ዋና ምስክር በፈለግኩት ጊዜ ለመስቀለኛ ጥያቄ እንዲያቀርብልኝ በጠየቅኩበት ፍርድ ቤቱ በተስማማበት መሰረት አሁን እንዲቀርብልኝ የተከበረው ፍርድ ቤት ይፍቀድልኝ ሲል ተስፋዬ በትኩስ ተስፋ አንሰራራ። ትናንሽ አይኖቹ ሁሉንም ዳኞቹንም ጭምር እንደ መርፌ ከመጠቅጠቃቸውም በላይ ስለታም ፊቱ አየሩን ግራና ቀኝ ይቆርጥ ነበር። እንደፈለገው የሰው አይን ሁሉ አረፈበት። ውሃ እንዳገኘች አሳ ሆኖ ነበር። በጥያቄው መሰረት የገጠር መናፈሻ ቡና ቤት ተላላኪ ቀርቦ ነበር። አበራ የሰውየውን ፊት ሊያስታውስ አልቻለም። ከዚህ ቀደም ቃልህን ስትሰጥ ተከሳሹ ሽጉጥ ይዞ በሩን ሰብሮ ሲገባ አይቻለሁ፣ ሲተኩስ ግን አላየሁም ብለህ መስክረሃል። የፈለገውን ሰው በስም ጠርቶ እንዳልጠየቀህም ተናግረሃል። የዚህ መኪና ባለቤት ስንት ቁጥር ነው የተኛው ብሎ ጠይቆኝ ጓደኛዬ ነው በማለት ዋሽቶ ስላግባባኝ 4 ቁጥር ነው ያሉት ብዬ ነገርኩ በማለት መመስከሬ ይታወሳል። ነገር ግን የመጀመሪያው ጥይት የተተኮሰው ከውስጥ ወይስ ከውጭ ነበር? ከውስጥ ይሁን ከውጭ አላውቅም። መልካም፣ አስታውስ፣ በቅጡ አስታውስ። ውጪ ከአንተ ሌላ ማንም ሰው አልነበረም። የመጀመሪያውን ተኩስ ስትሰማ ምን አየህ? ተከሳሹ ወደ መኪናው ሮጦ ሄደ። ከዚያስ? ወደ 4 ቁጥር ሮጦ ተመለሰ። ምን አድርጎ ተመለሰ? ምን አውቄ። የመጀመሪያው ጥይት ከተተኮሰ በኋላ ተከሳሹ ወደ መኪና የሮጠው የመኪናውን በር ለመቆለፍ ነው? ፍሬን ለመያዝ ነው ወይስ መስታወት ለመዝጋት ወይስ ዕቃ ለመውሰድ? ምን አይነት ዕቃ? አታውቀውም፣ አላየህም። ደንግጣ ዓይንህን ጨፍነህ ይሆናል። ያየህ ወደ መኪና ሮጦ ከተመለሰ በኋላ በሩን ሰብሮ ሲገባ ብቻ ነው አይደለም? አዎ። ከዚህ ቀደም ቃልህን ስትሰጥ ተከሳሹ ከመጀመሪያው ተኩስ በኋላ ወደ መኪናው ሮጦ መመለሱን አልመሰከርክም ነበር። ለምን? የጠየቀኝ አልነበረም። ካልጠየቁ ያየኸውን አትመሰክርም ማለት ነው? የሚሰጠው መልስ አልነበረም። አቃቢ ሕጉ ተደናግጦ ይቆራጠጥ ነበር። ከመጀመሪያ ዝምታ በኋላ ተስፋዬ አምስተኛውንና የመጨረሻ የመከላከያ ምስክሩን አስጠራ። ቀትረ ቀላል ሆኖ አንጀቱ ከጀርባው የተጣበቀ ሰው ነበር። አበራ ሰውየውን አይቶት አያውቅም። መልኩ ቀይ፣ ቁመናው መካከለኛ ሆኖ የግራና የቀኝ ጉንጮቹ ማዲያት ጠብሶት ነበር። ተስፋዬ ቀኑን ሰዓቱና ቦታውን ጠቅሶ በዚያ ጊዜ ሰውየው የት እንደነበረ ጠየቀው። አበራ የሰውየውን መልክ በተለይ አይኖቹን ለማስታወስ ቻለ።
በተባለው ቀንና ሰዓት ከሟቿ ከወይዘሮ አለምነሽ ጓዴ ጋር በገጠር መናፈሻ ቡና ቤት 4 ክፍል ውስጥ ነበርን
ሲል በማያወላውልና ምንም ይሉኝታ በሌለበት ጆሮ በሚስብ ወፍራም ድምጽ መለሰለት። ምን ስታደርጉ እንደነበር መጠየቅ አልፈልግም። ሆኖም የእርሶና የሟች የወይዘሮ አለምነሽ ጓዴ እውቀት ምን እንደሆነና ከመቼ ጀምራችሁ እንደምትተዋወቁ ያስረዱኝ።
እኔና ወይዘሮ አለምነሽ የተዋወቅነው በአስተማሪነት ጎንደር ሄጄ በምሰራበት ጊዜ ነበር። ከ5 ዓመት በፊት ይሆናል። ከተማሪዎቼ አንዷ ነበረች። በከንፈር ወዳጅነት ስንኖር በድንገት ወላጆቿ ዳሯት። እኔም በንዴት የአስተማሪነቱን ስራ ተውኩና ወደ አዲስ አበባ መጥቼ ሚስት አገባሁ። ቢሆንም አዲስ አበባ በመጣች ቁጥር እንገናኝ ነበር።
መልካም። ወይዘሮ እልፍነሽ የሚኖሩት ጎንደር ነበር ማለት ነው አይደለም?
ነው።
መልካም። ሟቿ ወደ አዲስ አበባ የመጡት መቼ ነበር?
አደጋው ከመድረሱ ከሳምንት በፊት ይመስለኛል።
ተከሳሹ መጥቶ የተኛችሁበት በር ሲያንኳኳ ምን አደረጉ?
መጀመሪያ ዝም አልኩ። ለሁለተኛ ጊዜ ሲያንኳኳ ግን ማን ነው ብዬ ብጠይቅ መልስ ባለማግኘቴ ልብሴን ለመልበስ ስነሳ በሩ በኃይል ስለተንኳኳ ለማስፈራራት ያክል የነበረችኝን አንድ ጥይት ተኮስኩ። ከዛ የሆነውን ለማስታወስ አልችልም።
ተከሳሹ በሩን ሰብሮ ሲገባ እርስዎ የት እንደነበሩና ምን እንደሆነ ለመጠየቅ አልፈልግም። የመኪናውን ቀለምና አይነት ብቻ ቢነግሩኝ ይበቃል።
መኪናዬ ጥቁር የ1980 ዓ.ም ኦፔል ናት።
አቃቢ ሕጉ ተነስቶ ሟቿና ተከሳሹ አንተ የማታውቀው ግንኙነት ይኑራቸው አይኑራቸው ታውቃለህ ብሎ መስቀለኛ ጥያቄ ወረወረበት።
አላውቅም።
ሟቿ ከጎንደር ስትመጣ ግንኙነት የምታደርገው ከአንተ ጋር ብቻ ነው?
አይደለም።
ለምሳሌ ከተከሳሹ ጋር ግንኙነት ሊኖራት ይችላል? ተቃውሞ አለኝ ሲል ተስፋዬ ድምፁን አሰማ። የመሀል ዳኛው
ተቃውሞህን አስረዳ አሉት።
መሪ ጥያቄ በመሆኑ ምስክሩ መመለስ የለበትም።
ተቀብለናል።
አቃቢ ሕጉ ጀምሮት የነበረውን ጥያቄ ትቶ ወደ ሌላ ሄደ። እሺ፣ ከዚህ በፊት በሰው ሚስት ላይ ተይዘህ ፍርድ ቤት ቀርበህ አታውቅም?
ቀርቤያለሁ።
ስንት ጊዜ?
2 ጊዜ።
የተከሳሹ ጠበቃ በሩ ከተሰበረ በኋላ የት እንደነበርክ አልጠይቅህም በማለት አልፎ ነበር። እኔ ግን እጠይቅሃለሁ፣ የት ነበርክ? ሰውየው ላብ አሳመጠው፣ እየሟሸሸ ሄደ።
አልጋ ስር ነበርኩ።
ከአልጋው ስር ራቁቱን እየተጎተተ ብርክ ይዞት ሲወጣ አይኖቹ ላይ ይነበብ የነበረው ፍርሃት አበራን ትዝ አለው። ሴትየዋ ከዚያ ቀደም ፍጹም አጋጥሟት የማታውቃቸውን የአበራን አይኖች አየች። እየመረመረች ለምን ለምን በማለት ትንፋሽ ባጠረው ድምፅ ስትጠይቀው እኔም ለምን እንደሆነ አላውቅም እግዚአብሔርን ጠይቂ ብሏት መውጣቱን ጭምር አበራ አስታወሰ። ለጥቂት ጊዜ ችሎቱ ከባድ የሆነ ዝምታ ዋጠው። ሶስቱ ዳኞች አፍ ለአፍ ገጥመው በሹክሹክታ መነጋገር ይዘዋል። ባለጉዳዩም ለወሬ ሞትኩ ባዩም አጫፋሪውም ሁሉም ችሎቱን ካፍ እስከ ገደፉ ስለሞላው ክፍሉ ውስጥ የታመቀው የሰው ትንፋሽ በስተቀር ሌላ አየር የለም። ሞትም ሆነ ሽረት መቃረቡ ላበራ ተሰማው። በመስኮት አሻግሮ ውጪ የምትጫወተውን ፀሐይ ተመለከተ። የዳመናው ጥላ መሬቱን እያንጎረጎረ በአረንጓዴ መስክና በዛፎች ላይ ሲሮጥ በማየቱ ለንጹህ ቀዝቃዛ አየር ጓጓ። ሕይወት ጠማው፣ ነፍሱ የሙጥኝ አለችው። ዋናው ጉጉቱ ግን ሉሊትን ለማነጋገር ባይችል እንኳን በአይኑ ለአንድ አፍታ አይቷት ሊሰናበታት ነበር። ግን የለችም። አቃቢ ሕጉ የፍርድ ሀሳቡን ለመስጠት እንዲህ ሲል ጀመረ። የቀረቡትን የመከላከያ ምስክሮች ሞራላቸው ከማጠራጠሩም በላይ ተከሳሹ በተንኮልና በወስላታነት አለመነሳቱን አላረጋገጡም። የተማረ ሰው አንጎል በሁለቱም በኩል የሚቆርጥ ስለት ያለው ቢላዋ እንደመሆኑ መጠን እንዲህ ያለውን ተንኮል አይፈጽምም ለማለት አንችልም። በሟቿና በተከሳሹ መካከል የነበረውን ግንኙነትና በተከሳሹና በኃይለማርያም መካከል የነበረውን አግባብ እንዳናውቅና ሁለቱም ዋና ምስክሮች በግፍ ተገለዋል። አጋጣሚ ላለመሆኑ የነገሩ አካባቢ ሁኔታ አይደግፍም። ተከሳሹ ፈቃድ የሌለው መሳሪያ ይዞ ለምን በተለይ በዚያ ዕለት ከቤቱ ወጣ? በተጨማሪ ተከሳሹ የፈጸመውን ወንጀል ሳይክድ ሟቿን ለመግደል የበቃሁት ባለቤቴ መስላኝ በመሳሳት ነው ሲል ቃሉን ሰጥቷል። በእርግጥ የተከሳሹ ባለቤት በዚያን ሰዓት ኃይለማርያም ካሳ ከሚባል ከተከሳሹ ቅርብ ጓደኛ ጋር እንደነበረች ታውቋል። ግን ኃይለማርያም በተከሳሹ ወንድም ተገሏል። ገዳዩም ወዲያውኑ በገዛ እጁ ሕይወቱን አሳልፏል። በምን ምክንያት? ምን ለመደበቅ ወይንም ምን እንዳይገለጽ ለማድረግ? ይህ ሁሉ አጋጣሚ ሊሆን አይችልም። አጋጣሚ ነው ለማለት ከቻልን አስቀድሞ የታሰበበት በወስላታነት፣ በቂመኛነት፣ በግፍ የተፈጸመ ወንጀል መሆን አለበት። ስለዚህ የተከበረውን ፍርድ ቤት የምጠይቀው በአንቀጽ 54 82 ንዑስ አንቀጽ 2 ሀ መሰረት የጥፋተኝነት ውሳኔ እንዲሰጠኝ ነው። ተስፋዬ የፍርድ ሀሳቡን ለመስጠት ጊዜ አልወሰደበትም። ፊቱ ላይ የመገረም ሁኔታ ይታይ ነበር። ስለታም ፊቱ በሚሸረድድ ፈገግታ ተጎናጽፏል። ቦታ የጠበባት ሪዙ ከቀኝ አይኑ ወርውሮ ወደ ግራ ከንፈሩ የሚሄደውን አፍንጫውን ለመንካት ምንም አልቀራትም። የአቃቢ ሕጉ ደንበኛዬ ከስህተት የደረሰበት ምክንያት በተለይም የስህተቱንና የነገሩን አካባቢ ሁኔታ በቅጡ ሳይመረምሩ የማይሆንና አግባብ የሌለው የፈጠራ ጥርጣሬ በማምጣት አንቀጽ 58 82 ንዑስ አንቀጽ 2 ሀ መሰረት ውሳኔ እንዲሰጥ መጠየቃቸው ሕጋዊ መንገድ አይደለም። ተከሳሹ በተንኮል ሳይሆን ወንጀሉን ለመፈጸም የቻለው በመሳሳት ስሜት በአጋጣሚ ምክንያት መሆኑን የመከላከያ ምስክሮች አስረድተዋል። አጋጣሚና አስገዳጅነት ያለው መንፈስን የሚለውጥ ሁኔታ ለመሆኑ ለማንም ግልጽ ነው። ከዚህም ሌላ መጀመሪያ ሄዶ ሲደበድብ ምንም መሳሪያ እንዳልነበረው ለማወቅ አያስቸግርም። ከውስጥ ጥይት ከተተኮሰ በኋላ ወደ መኪና ሮጦ የተመለሰ ለመዝጋት ወይንም ፍሬን ለመያዝ ሳይሆን መሳሪያ ለማምጣት እንደሆነ ግልጽ ነው። ሽጉጧን በጣም አነስተኛ መሆኗ ላትታይ ትችላለች። በተጨማሪ ተከሳሹን የሰዓሊነት ችሎታ የሚያጠራጥር ካለ ችሎታውን ለፍርድ ቤቱ ለማሳየት ዝግጁ ነኝ። ለማንኛውም ነገር ተከሳሹ በስህተት አጋጣሚ ምክንያት በፈጸመው ወንጀል ተጸጽቶ እጁን ለፍርድ ባለስልጣን መስጠቱ ይታወሳል። የተከበረው ፍርድ ቤት ይህን ሁሉ ተመልክቶ ተከሳሹ በነጻ እንዲለቀው አመለክታለሁ። ሌላ ዝምታ ችሎቱ ላይ ወደቀ። ክፍል ውስጥ ያለው ከሩቅ እንደ እሳት ወላፍ የሰው ጉንጭ የሚልሰው አየር እንኳን እንደ መቀዝቀዝ አለ። ያበራ ነፍስ እንደገና የሙጥኝ ስትል ተሰማው። የሚሰማው ቅዝቃዜ ይሁን ሙቀት ለይቶ ለማወቅ አልቻለም። ያለ ስሜት ያለ ሀሳብ እንደ ቋጥኝ ድንጋይ ፈዞ ቀረ። የአንጎሉ አንዱ ክፍል ብቻ ሉሊት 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 እያለ ይጮኻል። የመሀል ዳኛው ተነስተው ቆሙ። ከህይወት በላይ ግዙፍ መስለው ታዩት። ያበራ ልብ እንደ መቆም አለ። የዳኛው ከንፈሮች በሚያደርጉት እያንዳንዷ ንቅናቄ ነበር የልቡ ትርታ የተመጠነው። ዝግ፣ በጣም ዝቅ ያለ ድምፅ ነው።
ተከሳሹ ሟቿን ወይዘሮ አለምነሽ ጓዴን ለመግደሉ አምኗል። በተጨማሪም ተመስክሮበታል። የአገዳደሉን ሁኔታ ከመዝገቡ ስንመረምር ተከሳሽ ሟቿን ሚስቴን ከሌላ ወንድ ጋር በመባለግ ላይ ነች በሚል መሳሳት በተነሳ ስሜት ተገፋፍቶ የገደላት መሆኑን ተገንዝበናል። ይህም በወንጀለኛ መቅጫ ሕግ ቁጥር 55 1 መሰረት ተከሳሽ አድራጎቱን ሊያስከትል የሚችለው እርግጠኛ ነገር በተሳሳተ መንገድ በመገመት በስህተት ስሜት ተነሳስቶ ወንጀል መስራቱን ያስረዳል። ስለዚህ ተከሳሽ ከፍ ባለ ደም በሚያፈላ ምክንያት ስሜት የተነሳ ሟቿን ስለገደለ በወንጀለኛ መቅጫ ሕግ ቁጥር 51 18 ለመሰረት በ3 ዓመት እስራት እንዲቀጣ ፈርደናል።
የአበራ ነፍስ የሙጥኝ ብላ ከተደበቀችበት መሀል ወጥታ በደስታ መፈንደቅ ጀመረች። ንግግሩን ጨርሶ ጭብጨባ እንደሚጠብቅ ሰው ተስፋዬ ወዲህና ወዲያ እያማተረ ችሎቱን ካፍ እስከ ገደፉ የሞሉትን ሰዎች ይመለከት ጀመር። አበራ 3ቱን ዓመታት እንዴት ለማሳለፍ እንደሚችል ከማሰብ አልቦዘነም። በዝምታ ሉሊት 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 እያለ መጮሁንም አልተወም። ወዲያውኑ ገድሉ በዛብህ በፖሊሶች ታጅቦ ገባ። አበራ ተከሳሾች የሚቆሙበትን ሳጥን ለቀቀለት። የቀረበበት ክስ ገድሉ በዛብህ መሀይም የሆኑትን አረጋዊ ሚስቱን ያለኝን ቋሚና ተንቀሳቃሽ ሀብት ሁሉ በቁሜም ሆኖ ከሞትኩም በኋላ አውርሻዋለሁ የሚል ጽሑፍ በማጭበርበር ካስፈረማቸው በኋላ መርዝ አጠጥቶ ሊገላቸው ሲል መያዙ ስለተረጋገጠበት በአጭበርባሪነትና በነፍስ መግደል ሙከራ ለፍርድ ቀርቧል የሚል ነበር። አበራ ከተከሳሽ ሳጥን ሲወርድና ገድሉ በእግሩ ተተክቶ ወደ ተከሳሽ ሳጥን ሲገባ እንዲያው ለአንድ አፍታ ተያዩ። አንዱ የሌላውን አእምሮ ዘልቆ ለማየት ያህል የሁለቱም አይኖች እንደ ጦር ተወረወሩ። መሀል መንገድ ላይ ተጋጩ። የአንዱ አይን ሌላው ላይ ነጠረ። እንደ መብረቅ፣ እንደ ኳስና ከዚያ ግጭት በወጣው ብልጭታ ውስጥ ሁለቱም ሉሊትን አዩአት። ከቀጠሮ ቤት ወደ ፍርደኞች መኝታ ቤት ተዘዋወረ። እንደ በፊት የቦታ ጥበት አላጋጠመውም። በመኝታ ቤቱ አዳራሽ የሚገኙት ቆጦች አንዱ ተሰጠው። እዚህም ሆነ እዚያ የእስረኞች መንፈስ ምንም ያህል ልዩነት የለውም። የሚወራው ስለ ብጥብጥና ሁከት ነው። ልዩነት ቢኖር ቀጠሮ ቤት ከነበሩት እስረኞች ይበልጥ ፍርደኞች ስለ ሴትና ስለ ብቸኝነት ያለማቋረጥ ማውራታቸው ነው። በእስር ቤት የሚሰማው ብቸኝነት አበራ እንደነቀው። ዘመድና ወዳጅን በተለይም እንደ ልብ ከቦታ ቦታ የመዛወር ነጻነት በሚያስብበት ጊዜ ብቸኝነት ልብ ውስጥ ገብቶ ውርጭ ላይ እንዳደረ ብረት ይቀዘቅዘዋል። በሌላ በኩል ደግሞ በወህኒ ቤቱ ውስጥ የእስረኞች ብዛት የተነሳ ለአንድ አፍታ እንኳን ብቻ የመሆን እድል ስለማይገኝ ሰው መሆንና ሰው ማየት እስኪያንገፈግፈው እስኪያንገሸግሸው ድረስ አስጠልቶ ያሰቃየዋል። እርስ በርስ ከመጋፋት ሌላ ምርጫ የለም። ስለ ሴት ጉዳይ ሲያስብ አንድ ያጋጠመው ነገር ትዝ አለው። ጠዋት ማለዳ ነበር። እስረኞቹ ውጭ ወጥተው ፀሐይ ሲሞቁ ወንዶቹ ከሚያድሩበት በረት በስተግራ በኩል የሚገኘው ሌላ ጉሮኖ የሴት እስረኞች እንዲሁ ወጥተው ነበር። ሴቶቹም ወንዶቹ ከሚለያያቸው የሽቦ አጥር ተንጠልጥለው ሩቅ ለሩቅ አይኗቸው እስኪፈዙ ድረስ መታየት ላይ ሳሉ በሁለት የወንድ እስረኞች መካከል ግብ ግብ ተነሳ። ሌሎች እስረኞች በግድ ባይገላግሏቸው ኖሮ ተያይዘው በሞቱ ነበር። ጠቡ ከበረደ በኋላ አበራ ወደ አንዱ እስረኛ ጠጋ ብሎ ለምንድን ነው የተጣሉት ሲል ጠየቀው። የአይን ቁራኛውን ስላየበት ነው። ነገሩ ውስጡ ድረስ ዘልቆ አንቀጠቀጠው። ሆኖም ስለ ሉሊት ማሰቡን አልተወም። ወደ ጽሕፈት ቤቱ ተጠርቶ ሲሄድ ሁሉ ስለ ሉሊት ያስብ ነበር። አይኑን ለማመን አልቻለም። ሉሊት ነበረች ያስጠራችው። አይኑ እሷ ላይ ስለተተከለ እልፍነሽና ተስፋዬን ዞር ብሎ እንኳን አላያቸውም። ብቻውን እንዲሆኑ በማለት ሁለቱም ትተዋቸው ወጡ። የሚያደርገው ጠፋው። እሷ ግን ሮጣ ተጠመጠመችበት። ለረጅም ጊዜ እንደተቃቀፉ ከቆዩ በኋላ በሌላ ሴት የለወጥከኝ መስሎኝ ነበር። እምነት እየጣልኩብህ በምሄድበት ጊዜ በሴት ላይ ተጋደለ የሚል ወሬ ስለሰማሁ ግራ ገባኝ አለችው። ነገሩ ሳይገባሽ ቀርቶ ይቅርታ ሳታደርግልኝ ብሞት ነፍሴ የሰላም እረፍት አይኖራትም ነበር። ከእንግዲህ ምን ይቀረኛል? ሊገባኝ አልቻለም እንጂ ኃይለማርያም ሊያስረዳኝ ሞክሮ ነበር። አላመንኩትም። ሳላምነው ሕይወቱ በማዘኑ ሐዘኑ ከልቤ ለዘላለም አይወጣም። የሞተው ለእኛ ሲል ነው። አውቃለሁ፣ ለእኛ ሲል ነው። እንደ ክርስቶስ እንዴት ነበር አሟሟቱ? ለምን እንደሆነ እንጃ ወንድማ አዲሷ ቤት ድረስ ሲገሰግሱ መጡ። እንደሚመስለኝ አመጣጣቸው ለእኔ ነበር። ያን ቀን እኔና ኃይለማርያም አብረን እንደነበርን አውቀዋል። ሲያዩት ደማቸው ተለወጠ። አንተ ጋኔን አሉት። ሊያስረዳቸው ሞከረ። አጥፌ አንተ መሆንህን ድሮውኑ አውቄው ነበር ብለው ሽጉጣቸውን ሲመዙ ሮጬ ወጣሁ። በጀርባው ተንጋሎ ወደ ጣራ እያየ የሚያምነኝ ሰው አጣው ሲል ትዝ ይለኛል። እንደገና ሁለቱም ረጅም ዝምታ ዋጣቸው። የመረረ እንባ በዝምታ ሁለቱም አነቡ። ከዚያ በኋላ ይቅርታ ካደረግሽልኝ ዘንድ የምልሽን ስሚኝ። እስር ቤት ሆኜ አንቺ ውጭ ሆነሽ እንዴት ልበልሽ? አዎን አብረን ሳለን በቅናት ተሰቃይቼ የማሰቃይሽ ሰው አሁን ምን ይሰማኛል? ለሆነ ሁሉ እወድሻለሁ፣ ጸጸት የለኝም። ግን ነጻነት ልሰጥሽ እፈልጋለሁ። ለምን አበርዬ አለችው። ለ3 ዓመት ይቅርና እስከ ዘላለም ፍጻሜም ቢሆን እጠብቅሃለሁ። አውቃለሁ፣ ግን ተሰቃይቼ ላሰቃይሽ አልፈልግም። የወህኒ ቤት ኑሮ ሰውን ምን ያህል እንደሚለውጥ ላስረዳሽ አልችልም። በክፉ ቅዠት ዓለም ውስጥ ስለምኖር ለውጭ ዓለም እንጓጓለን። ጉጉቱ ስለማይሟላና ሩቅ ስለሚሆንብን ያስቀናናል። ከጊዜ በኋላ ስሜቱ በሽታ ይሆናል እና ተመልሰን እንደ ቀድሟችን ለመሆን አንችልም። በንጹህ መንፈስና በቅን ልቦና አሁኑኑ ብንለያይ ይሻላል። እጠብቅሃለሁ። አንተ የሌለህበት ሕይወት ጣዕም አይሰጠኝም። አንተም በታማኝነት በመጠበቅ ያለፈውን ጥፋቴን ሁሉ እግዜር ይቅር እንዲለኝ እድል እንዲሰጠኝ እለምናለሁ። አንተም ሳትለወጥ ትወጣለህ ብዬ አይደለም። ማንነቱን ያወቀ ሰው ሆነህ እንደምትወጣ ተስፋ አለኝ። ይልቅ የተወለድክበትን ቀን ምክንያት በማድረግ የገዛሁለትን ስጦታ ተቀበለኝ። አሻቅቦ ጣራውን ተመለከተ።
አቀርቅሮ የጫማው ጫፍ እንደ አዲስ ፍጡር አየው። ቀና ሲል ፊት ለፊት አይን ላይን ተጋጩ። እሱ ከታሰረ በኋላ ገድሉ በዛብህን አነጋግረው እንደሆነ ሊጠይቃት ቃጣውና ብጠይቃት ምን ያደርጋል፣ አንድ አይነት ተስፋ ባትሰጠው መቼ እንዲህ ያለውን እርምጃ ይወስድ ነበር በማለት ጥያቄውን መልሶ ዋጠው። ቢሆንም የተናገረችው ሁሉ ከልቧ መሆኑን ቢሰማው የወደፊት እድላቸው ያልተጣመረ መስሎ ስለታየው ሉልዬ አትቀየሚኝ፣ እኔም ሆንኩ አንቺ አዲስ ህይወት አዲስ ተስፋ መሻት አለብን። አዲስ ህይወት መቀበል የጀግና ሙያ ነው። ሸክም ልሆንብሽ አልፈለግም። ደህና ሁኚ አላትና ፊቱን አዞረ። የያዘችውን ስጦታ በቀስታ ቁጭ አርጋ እንባዋን እያረገፈች ወደ በሩ ስትራመድ አላስችል ብሎት ወደ እሷ ዞሮ በአይን ሊሸኛት ፈለገ። ዞር ሲል የለችም። ይቅናሽ የኔ ጠይም ጣዖት ሲል ባዶ ክፍል ድምፁን ወስዶ አስተጋባ። ወደ ወህኒ ቤት የተመለሰው የድሮ አበራ ሳይሆን ሌላ ከወህኒ ቤቱ አድማስ ባሻገር የሚመለከት አበራ ነው። ምክንያቱም አዲስ ህይወትና የመኖር ዓላማ ይዞ ነበር የተመለሰው። ሉሊት ያመጣችለትን የሰዓሊ መሳሪያዎች ስጦታ ከፍቶ እጁ እየተንቀጠቀጠ አንድ ባንድ ተመለከታቸው። መሳሪያዎቹን ይዞ ወደ ውጭ ወጣ። አዎን አድማሱ የተወሰነ ነው። በየካቦ ተመድበው በየቦታው ስራ ላይ የሚገኙት እስረኞች ህልም ወይም በህልም ዓለም ውስጥ ያሉ መስለው ታዩት። በአካል እዚያው ናቸው፣ በሀሳብ ግን ከተወሰነው አድማስ አልፈው ሄደዋል። ከውጭው ዓለም በወል ያላቸው ነገር ቢኖር የፍም አሎሎ መስላ ከአድማስ መከዳ ላይ የተኛችው ፀሐይ ብቻ ነች። እስረኞቹ የሚሰሩት ስራ ምንም ጠብ የሚል ነገር የለውም። ምክንያቱም የሚቆፍሩት መሬት ማህፀኗ ነፍጋቸው እነሱም ኃይላቸውና ልባቸውን ስላልሰጧት ነው። እርሷ የእነርሱ እነርሷ የእሱ አካል አይደሉም። ሁኔታው ሁሉ እንደ ህልም ነው። ከህልም ዓለም ውጭ ሆኖ በእውን የሚታየው አካባቢ የሚጫነው የወህኒ ቤቱ ሰገነት ብቻ ነው። የኃይለማርያም ድምጽ ለእኔ ስትል በርታ፣ ስራህ ለወንድምህ ዝርያ ለእኔ ሐውልት ይሁን። ከአድማስ ባሻገር መጥቶ ከፊት ለፊቱ ሰሌዳ ላይ ተወርውሮ የነበረው ነጭ ባዶ ሸራ ሕይወት አርግዞ ነፍስ ያዘራ ዘንድ ሙሉ ስሜቱንና ሀሳቡን አርፎበት ይጎተጉተው ጀመር። ፀሐይዋ ጠልቃ ቀኑ እስኪጨልም ድረስ ነገም ሌላ ቀን ነው።